ይህንን የሆሳዕና በዓል እንድንዘምርበት እንድንማርበት በቤቱ ስለሰበሰበን ክብር ምስጋና ለፈጣሪያችን። ጸጋውን ለማደስ ሰው በመሆን ከኃጢአት በስተቀር ሰው የሚሰራውን ሁሉ ሰርቷል። መጀመሪያ የተፈጠረው በገነት ከሲኦል አውጥቶ የገነትን አቅጣጫ የገነትን መንገድ እያሳየው ነው። ዲያብሎስም ያሰረውን አዳምና ልጆቹን እንዳሰረ መቅረት አልቻለም። ለምን? የክብር ጌታ የኃይል ባለቤት የመጣው በሥጋ የተገለጸው ኢየሱስ ክርስቶስ በዓለም ላይ የነገሠው የዓለም ገዥ የተባለው ሰይጣን እንኳ የክብር ጌታ የኃይል ባለቤት መጥቷል ሲባል ያሰረውን ሁሉ ነው የለቀቀው። እንግዲህ ከሰሞኑ ብዙ ቅዱሳት መጻሕፍት ይነበባሉ። ከሚነበቡት አንደኛው ምንድን ነው የሚለው? ማነው ያሰርኩት የፈታችሁ ሥጋ ለብሶ ተገልጦ ያሸነፈ ብሎ ነው ዲያብሎስ እየተናገረ ያለው። ስለዚህ ዲያብሎስ ያሰረውን ለቀቀ። ክርስቶስ ደግሞ ዓለምን ለመፍታት ነውና የመጣው የሰው ልጅ ከታሰረበት ማእሰር ፈትቶ ወደ ቀደመው ወደ ወጣበት ወደ ገነት ለመመለስ ስለሆነ ይህንን ምሳሌ የሚያሳይ ነው። እንግዲህ አህያይቱ በእውነቱ ከመጣች በኋላ ደግሞ እንደዚህ ተፈታ አልቀረችም። ቅድም በአራቱ ወንጌላት ሲነበብ እንደሰማነው በአህያይቱ ላይ ተቀመጠ ነው የሚለው ጌታ። እንዲያውም ደቀ መዛሙርቱ ሌሎቹ ሁሉ አህያይቱ ላይ ጉድጓድ አድርገው እንዳይተኮኩሰው እንዲመለስ አድርገው አህያይቱ ከናነቧትና ጌታ አህያይቱ ላይ ተቀምጦ ወደ ከተማ ወደ ኢየሩሳሌም እንዲገባ አደረጉ። ይህች አህያይቱ አይደለችም። የሰማይ አምላክ በዚህ ምድር ላይ የተቀመጠ በሰማይ በዙፋኑ ያለው አምላክ ወደዚህ ዓለም መጥቶ ከተናቀች የመጨረሻ እንስሳ ከተባለችው የአህያ ጀርባ ላይ ተቀመጠ። የሚደንቅ ነው። የሰው ልጅ የሚደንቀው ይገባል። ልብሳቸው ያነጠፉ ነበሩ። ታዲያ ይህች አህያ በማግስቱ ግን ከሆሳዕና በኋላ በሌላ ቀን ሰዎች ያገኟትና ይደበድቧት ጀመር። በሆሳዕና ዕለት ያን አህያ የሚገለጥላቸው ታላላቅ ተአምራትን ታላላቅ መንፈሳዊ ስራዎች የሚሰሩ ፈላስፎች፣ የዚህ ዓለም አዋቂዎች፣ ጥበበኞች፣ ምሁራን ሳይሆኑ በዚህ ዓለም የተመረጡ
የሰጣችሁ ለእናንተ ወንጌል ለእናንተ ሙያ ለእናንተ እውቀት የተሰጠ ስለሆነ እንዲህ ለቆ ስናይ በጣም ደስ እያለን ነውና እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ።
ቀሪውን የአገልግሎት ሰዓታችን ይባርክልን። እንደ በደዌ ወሕማም እንደ ምሳሌ ይካል አቡነ ዘበሰማያት አባታችን ሆይ ይቀደስ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ለብፁዕ አባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን እግዚአብሔር ይባርክልን። ተባርከናል፣ ተቀድሰናል። በመጨረሻም እነዚሁ ጸበል እየተረጨን ነው። ክቡር አባታችን ጸበል እየረጩ ነው ያሉ። ነገር ግን መረጋጋት ያስፈልጋል። አለመረጋጋት ከተፈጠረ ምናልባት ልጆች ይታፈናሉ፣ አረጋውያን አሉ። እንደዚሁም ኪሶቻችሁ፣ ሌላው ነገሮች እንደዚሁ ጥንቃቄ ስለሚሻው ለበረከት የሚመጣ አለ። እንደዚሁ ደግሞ ዲያብሎስ የሚያሰማራው አንዳንድ ክፉ መልእክተኛ ስለሚኖር ጥንቃቄ።